አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ምሕረት ስዩም ያለው የዚህ ደብር ዋና አስተዳዳሪ፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ የተወደዳችሁ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በቅድስት ሥላሴ ቸርነትና ምሕረት እንደምን አደራችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። በምሕረቱ ባለጠግነት በቸርነቱ ብዛት እስከዚች ሰዓት ያደረሰን በቅዱስ ስፍራው እንዲባርከን እንዲፈውሰን የሰበሰበን የድንግል ማርያም ልጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። የትምህርታችን ርዕስ የሚሆነው ለጸሎታችን መልስ እንዴት እናገኛለን የሚል ይሆናል። ለእኔ ለባሪያው የማስተምርበትን አንደበት እናንተም ደግሞ የምትሰሙበትን እዝነ ልቦና የወንጌሉን ቅዱስ ቃል ተምረን ወደ ሕይወታችን ተግብረን እግዚአብሔርን የሚያስደስት ለመንግሥተ ሰማያት የሚያበቃ በክርስትና በተግባር እንድንኖር የሚያስፈልገንን መንፈሳዊ ፍሬ እንድናፈራ ለሁላችን መንፈስ ቅዱስ ይርዳን ያግዘን። የድንግል ማርያም፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት፣ የሐዋርያት በረከታቸው ከሁላችን ጋር ይሁን። ቅዱስ ቃሉን እንዳንሰማ ሐሳባችንን የሚበታትንብንን እንዲሁም ደግሞ ልቦናችንን ጆሮአችን ውስጥ ተቀምጦ ቅዱስ ቃሉን የሚበትንብንን አጋንንት ሰይጣን እግዚአብሔር አምላክ ይገስጽልን። ጉባኤያችንን መንፈስ ቅዱስ ከዚህች ደቂቃ ጀምሮ ይቆጣጠርልን። በሁላችሁም ላይ የእግዚአብሔር ጸጋ ይደር። ለጸሎታችን መልስ እንዴት እናገኛለን? ሁልጊዜ በሕይወታችን ላይ አጥብቀን በእጅጉ የምንፈልገው ነገር የምንጸልየውን ጸሎት እግዚአብሔር አምላክ መልስ እንዲሰጠን ነው። ይሄ ሁላችንም የምንፈልገው ነገር ነው። ስንጸልይ እግዚአብሔር አምላክ ለጸሎታችን መልስ እንዲሰጠን አጥብቀን እንጸልያለን። ለዚህ ነው ሁልጊዜ በቤተ ክርስቲያን ውስጥ የምንገኘው፣ ሁልጊዜ በየገዳማቱም የምንሄደው፣ በቤታችን ውስጥም የምንጸልየው እግዚአብሔር አምላክ ጸሎታችንን እንዲሰማንና ለጸሎታችን መልስ እንዲሰጠን ስለምንፈልግ ነው። ጸሎታችን መልስ እንዴት እንደምናገኝ ነው ዛሬ የምንመለከተው። ሁላችንም ስለምንፈልገው እጅግ ወሳኝ ስለሆነ ሁሉም ሰው ጸሎቱ መልስ እንዲያገኝ ይፈልጋል። ሁላችንም እግዚአብሔር አምላክ ለጸሎታችን መልስ እንዲሰጠን እንፈልጋለን። እግዚአብሔር ለጸሎታችን መልስ ከሰጠን በእጅጉ እንደሰታለን። የምንፈልገውን ነገር እናገኛለን፣ እንባረካለን። ዛሬ የምንመለከተው በአጭሩ ይሄን ነው። ለመሆኑ ለጸሎታችን መልስ የምናገኘው እንዴት ነው ስንል አንድ እጅግ ድንቅ የሚያስገርም ታሪክ በመጽሐፍ ቅዱስ ላይ ተቀምጦ እናገኛለን። የሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ ቁጥር 8 ያለው ቃል እንደዚህ ይላል። ዘወትር እንዲጸልዩ እንዳይሰለቹም በምሳሌ ነገራቸው፣ እንዲህም አላቸው። በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበር። በዚያችም ከተማ አንዲት መበለት ነበረች። ዕለት ዕለትም ወደ እርሱ እየመጣች ከባላጋራዬ ጋር ፍረድልኝ ትለው ነበር። እምቢ ብሎም አዘገያት። ከዚህም በኋላ በልቡ እንዲህ ብሎ አሰበ፣ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህች ሴት እንዳትዘበዝበኝ ዘወትርም እየመጣች ታሰለቸኝ እፈርድላታለው ብሎ አሰበ። ጌታችንም እንዲህ አላቸው፣ አመፀኛው ዳኛ ያለውን ስሙ። እንግዲህ እግዚአብሔር በመዓልትና በሌሊት ወደ እርሱ ለሚጮኹ ለወዳጆቹ አይፈርድምን? ወይስ ቸል ይላቸዋልን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆንን? ይላል ቅዱስ ሉቃስ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ለተከታዮቹ የነገራቸውን ነገር በዚህም አድርጎ ጽፎ አስቀምጦልናል። ቅዱስ ቃሉ የሚለው ይህንን ነው። ይሄ የሉቃስ ወንጌል ምዕራፍ 18ን ስናነብ ሁለት አይነት ነገር ነው የምናገኘው። አንደኛው የሉቃስ ወንጌል ምዕራፍ 18 80% የሚሆነው ልዩ ልዩ ንጽጽራዊ ምሳሌዎችን የያዘ ሆኖ እናገኘዋለን። አሁን የተመለከትነው ንጽጽራዊ ምሳሌ የአንዲት መበለት ሴትዮና የአንድ ዳኛ ጉዳይ ነው። ይሄ ንጽጽር ነው። ይህንን ሐዋርያቶች እንዲመለከቱ በምሳሌ የነገራቸው ነው። ሌሎች ደግሞ እንዲሁ ስለ ፈሪሳዊና ስለ ቀራጩ ሲጸልዩ ፈሪሳዊ እንዴት በትዕቢት እንደጸለየ፣ ቀራጩ ደግሞ እኔ ኃጢአተኛ ነኝ እባክህ ማረኝ ይቅር በለኝ ብሎ በትህትና ዝቅ ብሎ እንደጸለየ በደንብ አድርጎ በንጽጽር ጌታችን ኢየሱስ ክርስቶስ በምሳሌ የነገራቸው ነው። ሶስተኛው ደግሞ የሉቃስ ወንጌል እዚሁ ምዕራፍ 18 ላይ እንዴት ጌታችን ኢየሱስ ክርስቶስ ሕፃናትን እንደባረከ እንመለከታለን። ሕፃናት ወደ እኔ እንዲመጡ አትከልክሏቸው፣ ሕፃናት እኮ የኔ ናቸው። ይልቁንም ደግሞ እንደነዚህ ሕፃናት ካልሆናችሁ መንግሥተ ሰማያት ልትገቡ አትችሉም ብሎ የነገራቸውን ከሕፃናቱ ጋር እንዴት አነጻጽሮ የእነሱን ልብ እንደ ሕፃናት መሆን እንዳለበት የነገረበት ነው። የመጨረሻው ደግሞ ስለ ሕይወት ጥያቄ ቸር መምህር ሲለው አንዱ ቸር መምህር ለምን ትለኛለህ? ቸሩ አንዱ እግዚአብሔር ነው። ቸርስ እግዚአብሔር ነው። ሰው ቸር አይባልም፣ መልካም አይባልም እያለ የነገረውንና በቃ ኃጢአት አትስራ፣ ሀብትን ለድሆች መጽውት እና መንግሥተ ሰማያት ትገባለህ እያለው ሀብታም እንዴት በጭንቅ መንግሥተ ሰማያት እንደሚገባ በንጽጽር የነገራቸው ነገር ነው። ምክንያቱም ሀብታሙ ሀብት ስላለው ለድሆች መስጠት ሀብቱን ማካፈል አልፈለገም። ሀብቱ እንዳለ ወደ መንግሥተ ሰማያት መግባት ፈልጓል። ጌታችን ኢየሱስ ክርስቶስ ደግሞ ለድሆች ሳትመጸውቱ ከጎን ያለውን ወንድማችሁን ከጎን ያለችዋን እህታችሁን ሳታበሉ ሳታጠጡ ሀብት በረከት ሌሎች ሳታካፍሉ መንግሥተ ሰማያት አትገቡም ብሎ በንጽጽር የተናገረበት ነው። የመጨረሻው ደግሞ የሉቃስ ወንጌል ሊያልቅ ሲል ከቁጥር 35 እስከ ቁጥር 43 ያለው ያ እንደምታውቁት በርጤሜዎስ የሚባል ዓይነ ስውር የዳዊት ልጅ ሆይ ማረኝ፣ እባክህ እራራልኝ፣ እዘንልኝ ብሎ ወደ ጌታችን ወደ ኢየሱስ ክርስቶስ መጮሁና ጌታችን ደግሞ ይህን ዓይነ ስውር እንደፈወሰው እንመለከታለን። ይሄ በአጠቃላይ ዝርዝር ጉዳዮች ከቁጥር 1 እስከ ቁጥር 43 ያለው እናንተ በደንብ ቤታችሁ ላይ ሆናችሁ ዛሬ የሉቃስ ወንጌል ምዕራፍ 18ን እንድታነቡት እጋብዛችኋለሁ። እኛ ግን ከነዚህ ካየናቸው ንጽጽራዊ ምሳሌዎች መካከል ዛሬ የምንመለከተው የትምህርታችን የምናየው የሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ ቁጥር 8 ያለው ነው። እዚህ ውስጥ ስንመለከት አራት ዋና ዋና ጉዳዮችን ማየት እንችላለን። አንደኛው ዘወትር እንዲጸልዩ እንዳይሰለቹ ለሐዋርያት ጌታችን ኢየሱስ ክርስቶስ እንደነገራቸው ማየት እንችላለን። ሁለተኛው ደግሞ የመበለቲቷና የዳኛው ሁኔታ የነሱን ሁኔታ ማየት እንችላለን። ሶስተኛው ደግሞ እግዚአብሔር በቀንና በሌሊት ወደ እርሱ ለሚጮሁ ወደ እርሱ ለሚጸልዩ እንዴት አድርጎ እንደሚመልስላቸው እንደሚፈርድላቸው የተመዘገበበት ነው። አራተኛው ደግሞ ጌታችን ኢየሱስ ክርስቶስ ወደዚች ምድር ሲመጣ በምድር ላይ እምነትን እንደማያገኝ እምነት ቀጥኖ እንደሚጠብቀው የተናገረበት ነው። እነዚህን አራት ጉዳዮች እንመለከታለን። የመጀመሪያው ዘወትር እንዲጸልዩ እንዳይሰለቹ ነገራቸው። ምንድን ያላቸው? ዘወትር እንዲጸልዩ እንዳይሰለቹም በምሳሌ ነገራቸው። ይሄን ነው የምንመለከተው። ምን ማለት ነው? መጸለይ አንድ ነገር ነው። መሰልቸት ደግሞ ሁለት ነገር ነው። ሁለት የተለያየ ነገር ነው። አንድ ሰው እየጸለየ የሚሰለቸው ከሆነ ከባድ ነው ማለት ነው። ጸሎት በራሱ ምን አለው ማለት ነው? ሊሰለች ይችላል። አሁን ጠዋትና ማታ ሁል ጊዜ ስንጸልይ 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 አንዳንዴ እየሰለቸን በቃ ይሰለቸንና ጸሎቱን ወደ መቀነስ እንሄዳለን ወይም ወደ ማቋረጥ እንመጣለን። ለምን? እየጸለየን እግዚአብሔር መልስ ካልሰጠን በቃ እግዚአብሔር አይሰማኝም ብለን እናስባለን። ብዙ ጊዜ የኛ አስተሳሰብ ምንድን ነው? እግዚአብሔር ከኛ እጅግ የራቀ አድርገን እንመለከታለን። ሩቅ እንደሆነ አድርገን እንመለከታለን። እግዚአብሔር በሰማያት ነው ያለው ሲባል በምድር ላይ ያለ አይመስለንም። እግዚአብሔር በቀላያት ላይ ያለ አይመስለንም። እግዚአብሔር በየብሱ፣ እግዚአብሔር በወንዙ ያለ አይመስለንም። እግዚአብሔር በነፋስ ውስጥ ያለ አይመስለንም። እግዚአብሔር በቤታችን ውስጥ ያለ አይመስለንም።
እግዚአብሔር የሚገኘው ወይም በቤተ መቅደስ ውስጥ ወይም በሰማያት ብቻ ያለን ይመስለናል። ይልቁንም በአዲስ ኪዳን እናንተ የእግዚአብሔር ቤተ መቅደሶች ናችሁ እንዳለ እግዚአብሔር ያለው ውስጣችን ነው። ምክንያቱም ክርስቲያን ብለን በስሙ በጌታችን በኢየሱስ ክርስቶስ ተጠምቀን የሥላሴን ልጅነት አግኝተን ቆርበን ከክርስቶስ ጋር በቅዱስ ቁርባኑ ኅብረት ካደረግን ጀምሮ ከውሃና ከመንፈስ ከተወለድን ጊዜ አንስቶ የእግዚአብሔር ልጆች ሆነናል። የእግዚአብሔር ቤተ መቅደሶች ሆነናል። እግዚአብሔር ውስጣችን ነው ያለው። ለዚህ ነው ጌታችን ኢየሱስ ክርስቶስ የእግዚአብሔር መንግሥት በየት በኩል ነች ብለው ሲጠይቁት የእግዚአብሔር መንግሥት እኮ ያለችው በመካከላችሁ ናት አለ። የእግዚአብሔር መንግሥት በመካከላችን ነው ያለችው። ሌላ ቦታ ልንፈልግ አይገባም። የእግዚአብሔር መንግሥት ውስጣችን ነው ያለው። ጌታችን ኢየሱስ ክርስቶስ ከነሱ መሃል ቆሞ የእግዚአብሔርን መንግሥት ይፈልጋሉ፣ እግዚአብሔርን ይፈልጋሉ። እርሱ ራሱ እግዚአብሔር ሰው ሆኖ ስለተገለጠ እግዚአብሔር አልመሰላቸውም። እግዚአብሔር ሩቅ ነው የሚመስላቸው። እንደ ብሉይ ኪዳን እንዳነበቡት ለሙሴ በተራራው ላይ በደመና በእሳት እንደወረደ እግዚአብሔር እንደዛ ነው የሚጠብቁት። በቁጣ እንደሚወርድ፣ በቁጣ የሰው ልጆችን ብቻ እንደሚያናግር ነው የሚያስቡት። በአዲስ ኪዳን ግን እግዚአብሔር አምላክ በቅዱስ ልጁ በኢየሱስ ክርስቶስ ነው የተገለጠው። በቸርነት ነው የተገለጠው። በምሕረት ነው የተገለጠው። ሰው ሆኖ አይተነዋል ጌታችን ኢየሱስ ክርስቶስን። እግዚአብሔር ሰው ሆኖ ነው የመጣው በአዲስ ኪዳን። ጌታችን ኢየሱስ ክርስቶስ ለሚከተሉት ደቀ መዛሙርት ያላቸው በፍጹም እንዳትሰለቹ ነው ያላቸው። በፍጹም እንዳትሰለቹ፣ በምትጸልዩበት ጊዜ ጠዋትና ማታ በፍጹም ባለመሰልቸት ጸልዩ። በፍጹም እንዳትሰለቹ፣ በፍጹም እንዳይደክማችሁ። አው ጸሎት እኮ ያደክማል። ጠዋትና ማታ ጥያቄ እየጠየቅነው እግዚአብሔርን እንደዚህ አድርግልኝ፣ እንደዚህ አከናውንልኝ እያልነው እኛ የምንጠብቀው አሁን እንዲያከናውንልን፣ ዛሬ እንዲያከናውንልን፣ የሆነ ነገ ተአምራት እንዲሰራልን ነው የምንፈልገው። ቶሎ እንዲመለስልን እንፈልጋለን። ጸሎት ግን እንደዛ አይደለም። ታገሱ፣ እንዳትሰለቹ ደጋግማችሁ መጠየቅን ልመዱ። ወይንም ደግሞ ደጋግማችሁ ወደ እግዚአብሔር ጠዋትና ማታ መጸለይን ልመዱ ነው ያለው። ጸሎት ያሰለቻል። ለዚህ ነው ስለሚያሰለች ነው ጌታችን ኢየሱስ ክርስቶስ እንዳትሰለቹ ያለን። ሳትሰለቹ ዘወትር ጸልዩ። አንዳንድ ጊዜ አላለም፣ ሲመቻችሁ አላለም፣ ታቦት ሲወጣ አላለም፣ ሰንበት ሲሆን አላለም፣ ከስራ ነፃ ስትሆኑ free ስትሆኑ አላለም። ዘወትር በማንኛውም ሁኔታ፣ በማንኛውም ጊዜ፣ በማንኛውም ሰዓት ጠዋትና ማታ ሳትሰለቹ ጸልዩ። ሰይጣን ትልቁን ነገር የሚያደርገው እኛን ከጸሎት ማስታጎል ነው፣ ከጸሎት ማስቆም ነው። ልክ ስንጸልይ ምን ይለናል ሰይጣን? ማሰልቸት ይጀምራል። አይ በቃ ጸሎቱ ረዘመ። ምን ብታስረዝም እኮ እግዚአብሔር አይሰማም። እግዚአብሔር አንተ እኮ ኃጢአተኛ ስለሆንክ በፍጹም አይሰማም። እንዳንተ ኃጢአተኛ አለ ይላል። ሌላ ቀን እኮ እንዲህ አያሳስብም። በማንኛውም ሁኔታ ስራ ቦታ ላይ ስንዝናና፣ ስንበላ፣ ስንጠጣ፣ ከሰዎች ጋር ስንጫወት እንደዚህ አይለንም ሰይጣን። ሰይጣን የሚለን መቼ ነው? ስንጸልይ ይመጣል። ይመጣል ስላችሁ ከውጭ አትጠብቁ። ያው አሁን ውስጣችን ያለው ዛር ውስጣችን ያለው አይነ ጥላ ውስጣችን ያለው ቡዳ ውስጣችን ያለው። አንዳንድ ሰው እግዚአብሔርም ሩቅ ሰይጣንም ሩቅ ይመስለዋል። ሰይጣን የሆነ ገንዳ ውስጥ ቆሻሻ ቦታ ላይ ምናምን ወይም ያበደ ሰው ላይ ምናምን ያለ ይመስለዋል። በፍጹም። ወላጆቻችን ሲያመልኩት እኛ ውስጥ ለመግባት ቃል ኪዳን ተማምሎ ነው። ፈልጎ አይደለም የገባው እኛ ጋር። ወላጆቻችን፣ ቤተሰቦቻችን፣ አያቶቻችን ዘሬን ጠብቅልኝ፣ ልጄን ጠብቅልኝ ብለው አምልከው ነው የመጣው ዛሩ። የቤተሰብ መንፈስ ነው ማለት ነው። ስለዚህ ውስጣችን ነው አብሮ የሚያድገው። አንዳንድ ሰው የለብኝም ብሎ ያስባል። የለብኝም ብለህ ኑር። ህይወትን ሲያደቅልህ፣ በሽተኛ ስትሆን ሲያስርና ባዶ ሲያደርግ እጅ ሰጥተህ ትመጣለህ። ሲጨልም ትመጣለህ። ባዶ ሲሆን ስታረጅ ትመጣለህ። በጊዜ እንደ መንቃት፣ በጊዜ ጠላትን እንደማሸነፍ በቃ ሲያረጅ ሁሉ ነገር ሲያበቃ ሲጨርስ ትመጣለህ። በጊዜ ንቁ የሚባለው ለዚህ ነው። ታዲያ መንፈስ ነው። ልክ ጸሎት ስንጀምር ምን ይለናል? አንተ እኮ ኃጢአተኛ ነህ አይሰማም ማለት ይጀምራል። ኃጢአታችንን 1፣ 2፣ 3፣ 4፣ 5፣ 6 እያለ ያስቆጥረናል። ሰይጣን ክፋቱ ይሄ ነው። ጸሎት ሰዓት ላይ ማሳሰብ ይጀምራል።
አንተ ክፉ አይደለ? አንተ ኃጢአተኛ አይደለ? አንተ በደለኛ አይደለ? እንዴት ከነ ኃጢአት እንዴት ትጸልያለህ? እንዴት ከነ በደል እንዴት በእግዚአብሔር ፊት ትቆማለህ? እግዚአብሔር አይሰማም፣ እግዚአብሔር ይጸየፍሃል ማለት ይጀምራል። እንድንሸማቀቅ፣ እንድናዝን፣ ከእግዚአብሔር እንድንርቅ ስለሚፈልግ ሰይጣን የጸሎት ሰዓት ላይ ይህን ያመጣና ወደ መሰልቸት ያመጣናል። መጀመሪያ እንሸማቀቃለን። እውነት ነው እንላለን። እውነት ነው ማለት የሰይጣን ሀሳብ እየተቀበልን ነው። ልክ ነው፣ በቃ እውነት ነው፣ መጸለይ የለብኝም ወደ ማለት እንሄዳለን። እውነት ነው እኮ ኃጢአተኞች ነን። እውነት ነው በደለኞች ነን። ማንም ሰው በእግዚአብሔር ፊት ጻድቅ የለም። ሁሉም ሰው በእግዚአብሔር ፊት ኃጢአት ይሰራል። ኃጢአት ስላለ እኮ ነው እግዚአብሔር ንስሐ ያዘጋጀው። ኃጢአተኛ መሆናችን እያሰብን እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እግዚአብሔር ግን ይቅር ይለኛል፣ አባቴ ይቅር ይለኛል፣ አይጠላኝም፣ እግዚአብሔር ይወደኛል ብለን በሱ ፊት መንበርከክ አለብን። የሰይጣን ይሄንን ፈተና የምናሸንፈው እንደዚህ ስንል ነው። እንዲህ አይነት ሀሳብ ሲያመጣ ወደ መሰልቸት ሊያመጣን ነው፣ ወደ ተስፋ መቁረጥ ሊያመጣን ነው። ስለዚህ ብዙ ጊዜ ለዚህ ነው ለመጸለይ የምንታገለው። ከዛ ምን ይላል? ይህን ካሸነፍን በኋላ ምን ያመጣብናል? እንቅልፍ ያመጣብናል። መጸለይ ስንጀምር በጣም ከባድ እንቅልፍ ያመጣብናል። ፊልም ስናይ እንቅልፍ አይመጣብንም። አሁን social media ው አለ። Social media ልክ ከፍተናው ማታ ላይ ባጡን የቆጡን ማየት ስንጀምር እንቅልፋችን ይጠፋል። ቁጭ ብለን እናድራለን። እንዲህ አይነት ያመጣብናል። የእንቅልፍን መንፈስ ገስጸን ነው ወደ ጸሎታችን መቀጠል ያለብን። በእንቅልፍ ያሰለቸናል። መጀመሪያ በምን ያሰለቸናል? በክፉ ሀሳብ ያሰለቸናል። ሁለተኛ በእንቅልፍ ያሰለቸናል። በቃ እኔ ልክ ልጸልይ ስል እንቅልፍ ይመጣል፣ ብተወው ይሻለኛል ብለን ወደ መተው እንሄዳለን። ሶስተኛ ምን ያመጣብናል? ቤት ውስጥ እኮ አይጸለይም ይለናል። ቤት ውስጥ እኮ አይጸለይም፣ ቤት ውስጥ አይሰገድም ይለናል። ስግደት እኮ በሰንበት አይሰገድም። እንዲህ አይነት ሀሳቦች የፈሪሳውያን ሀሳብ ያመጣብናል። እንድንሰለች ማለት ነው። እንዲታክተን፣ እንዲደብረን፣ በቃ ደበር ጸሎት። በፊት ጎበዝ፣ ልክ አንድ ሰሞን ጎበዝ እንሆናለን። ዳዊት እንጸልያለን፣ ውዳሴ ማርያም እንጸልያለን፣ ሰይፈ ሥላሴ እንጸልያለን፣ መልካው እንጸልያለን፣ ገድላቱን እንጸልያለን። እነዚህ ሀሳቦች ሲያመጣብን እንሰለችና ገድሉ እናቆማለን፣ ዳዊቱ እናቆማለን፣ ውዳሴ ማርያሙ እናቆማለን፣ ሰይፈ ሥላሴው እናቆማለን። ከዛ አባታችን ይባርክ እንጀምራለን። ጎበዝ ጸሎተኞች ሆነን ትንሽ ሲቆይ አሰልችቶን ሰይጣን አባታችን ሆይ ብቻ ብለን እንተኛለን። በፊት ተንበርክከን እንጸልይ ነበር። እሱም ይቀርና ቆመን መጸለይ እንጀምራለን። እሱም ይቀርና መኝታችን ላይ እንደተኛን አባታችን ሆይ ብለን እንተኛለን። ማሰልቸት ማለት ነው። ሁልጊዜ እየጸለይን እየጸለይን ይኸው ይለናል ሰይጣን። ይኸው ይመጣና ይኸው መች እግዚአብሔር ጸሎትን ሰማ፣ ተው ይለናል። ተው። ከዛ በቃ ስልችት፣ በባህሪያችን ስልቹ ነና፣ አናውቀውም። ስለማናውቀው እኮ ነው የምንሰለቸው። የጸሎትን ጥቅም አናውቀውም። አንደኛ። ሁለተኛ እየጸለይን አላደግንም። አሁን ነው ጸሎት የጀመርነው። አሁን ነው ስግደት የጀመርነው። እሱም እኮ ትግል እኮ ነው። ትግል፣ ትግል፣ ለመጸለይ ትግል። ስላላደግንበት እኛ ያደግንበትን ነገር ነው የሚቀለን እንጂ ያላደግንበት ይከብደናል። በጸሎት ያደገ ሰው ጸሎት አይከብደውም፣ አይሰለችም። ለጸሎት አይደክመውም። እንዲህ አይነት ሰው ያስደንቃል። ለጸሎት የማይደክመው ሰው፣ ለጸሎት የማይሰለቸው ሰው በጣም ይደንቃል። ጸሎት በራሱ ከሰይጣን ጋር ድብድብ ስለሆነ እንዳትሰለቹ። አለመሰልቸት ምን ማለት እንደሆነ ጌታችን ኢየሱስ ክርስቶስ የተናገረው ያቀረበው ምሳሌ ነው። በጣም የሚደንቅ ምሳሌ ነው። ይህ ምሳሌ ደግሞ በአንዲት ከተማ አንድ ዳኛ ነበር። ይሄ ዳኛ ሰውንም አይፈራም፣ እግዚአብሔርንም አይፈራም። የሚፈራው ነገር የለም። ዳኛ ነው። በማንኛውም ሰው ሕይወት ላይ መወሰን ይችላል። በማንኛውም ሰው ሕይወት ላይ ይሙት ካለ ይሞታል ያ ሰው። ይገደል ካለ ይገደላል። ይታሰር ዕድሜ ልክ ካለ ይታሰራል። ይፈታም ካለ ይፈታል። ሙሉ ስልጣን በሰዎች ላይ ስልጣን ያለው ሰው ነው ይህ ዳኛ። አንዲት መበለት፣ መበለት ማለት ባል የሌላት ማለት ነው። ባል የሌላት ከባላጋራዬ ጋር፣ ከተቃራኒዬ ጋር ወይንም ደግሞ እኔን ከሚቃረነኝ ጋር እባክህ ፍረድልኝ ብላ ሁልጊዜ ዘወትር ትጨቀጨቀው ነበር እየመጣች። ምንድን ነው ከባላጋራ ጋር የነበራት ነገር ምንድን ነው የሚለው አልተጻፈም። ብቻ ጉዳይ አላት። ጉዳዩን ይዛ ዳኛው ጋር ዘወትር ነው የምትመላለሰው። ዘወትር በየቀኑ አሰለቸችው። እስኪሰለቸው ድረስ ነው የጠየቀችው። ፍረድልኝ፣ መፍረድ ትችላለህ፣ በምድር ላይ ተቀምጠሃል። ስለዚህ ይሄ ደግሞ ጉዳዬ አንተ ብቻ ነው የምትፈታው፣ አንተ ብቻ ነው ይህን ጉዳይ የምታስተካክለው። ስለዚህ ፍረድልኝ አለችው። እኔ ፍርድ አጥቻለሁ፣ ማንም አይፈርድልኝም፣ አንተ ፍረድልኝ አለችው። በየቀኑ ሰው የላትም፣ ብቻዋን ነው የምትሄደው። ገንዘብ የላትም፣ ባል የላትም። ጭቅጭቅን ያደረገችው። ዳኛው ሰለቸውና እግዚአብሔርን ባልፈራ፣ እግዚአብሔርን ባላውቅ፣ ሰውንም ባልፈራ ለሕሊናዬ ስል፣ ለሕሊናዬ ብቻ አይደለም፣ እቺ ሴትዮ እየመጣች እየጨቀጨቀችኝ ነው፣ መታ እንዳትጨቀጭቅኝ ልፍረድላት ብሎ ፈረደላት። እንግዲህ እቺ ሴትዮ ያስፈረደችው መበርታቷ፣ ትዕግስቷ፣ ጽናቷ፣ ጥንካሬዋ ነው። አንድ ቀን መታ አልፈርድልሽም ዘሬ ከዚህ ብሏት ወደ ቤቷ ብትሄድ አይፈረድላትም። ቢሰለቻት መመላለሱ ቢታክታት ቤቷ በዛው ብትቀር ፍርድ አታገኝም ነበር። መልስ አይሰጣትም ነበር ዳኛው። እሷ ግን ዘወትር ነው፣ አንዳንድ ጊዜ በሳምንት አንዴ ሁለት አይደለም፣ ዘወትር በየቀኑ በየቀኑ ሲወጣ ሲገባ ለረጅም ጊዜ ነው የጨቀጨቀችው እና ያስፈረደችው፣ ፍርድ ያገኘችው። ጸሎትም እንደዚህ ነው። ጌታችን ኢየሱስ ክርስቶስ ይህንን ታሪክ ያመጣልን፣ ንጽጽሩን ያቀረበልን የጸሎትን አለመሰልቸት፣ ጸሎት ዘወትር ጠዋትና ማታ ሳንሰለች መጠየቅ እንዳለብን ነው የሚያስገነዝበን። አንድ ሰሞን ስለ ጸለይን አይደለም የሚመለሰው ጸሎት። አንዳንድ ጸሎት የእድሜ ልክ ሊሆን ይችላል። አንዳንድ ጥያቄ የረጅም ጊዜ ሊሆን ይችላል። ቶሎ የሚመለስ መልስ አለ፣ የጸሎት መልስ አለ። በረጅም ጊዜ የሚመለስ የጸሎት መልስ አለ። ብዙ ጊዜ እኛ የምንፈልገው ችኩሎች ስለሆንን፣ ትዕግስት ስለሌለን፣ ስለሚሰለቸን አጭሩን ነው የምንፈልገው፣ ቶሎ እግዚአብሔር እንዲመልስልን። እግዚአብሔር ደግሞ ጸሎታችን ብቻ አይደለም መመለስ የሚፈልገው፣ እኛንም ማስተማር ይፈልጋል። ትዕግስት ማስተማር ይፈልጋል። እግዚአብሔር እንድንታገስ ይፈልጋል። እንድንጸና ይፈልጋል። ዘወትር እንድናመሰግነው ይፈልጋል። በነገራችን ላይ እግዚአብሔር ቶሎ ጸሎት የሚመልሰው ከሱ ለማይወጣ ሰው ነው። ከሱ ለማይርቅ ሰው ቶሎ ይመልሳል። አንድ ሰው ስራ ስጠኝ፣ ስራ ስጠኝ ብሎ ዘወትር የሚጸልይ ሆኖ እግዚአብሔር አምላክ ጸሎቱን ሰምቶ ስራ ከሰጠው በኋላ ያ ሰው ድጋሜ አይመጣም። ለምን? የጸሎቱ ርዕስ ስራ ነው፣ ገቢ ነው፣ ገንዘብ ነው። ያንን ካገኘ ምን ይሰራ ይጸልያል? አይጸልይም። የዚህን ሰው ጸሎት ምን ያደርገዋል? እግዚአብሔር እንዲህ ወደ እሱ እንዲጸልይ እንዲያመሰግን ስለሚፈልግ፣ እግዚአብሔር እንዲያመሰግነው ስለሚፈልግ ጸሎቱን ያዘገይበታል። በዘገየበት ቁጥር ሁልጊዜ ይጸልያል። መጸለያችን እኮ ለራሳችን ጥቅም ነው። እግዚአብሔርን ማመስገናችን ለራሳችን ጥቅም ነው። እግዚአብሔር ጸለይን አልጸለይን፣ አመሰገን ነው አላመሰገን ነው ምንም የሚጎልበት የሚጨምርለት ነገር የለም። እኛን የሚጎልብን እኛን የሚጨምርልን። ሁልጊዜ አንድ ገንዘብ ስጠኝ ወይም መኪና ስጠኝ ወይም ንብረት ስጠኝ ወይም ትዳር ስጠኝ ወይም የሆነ ቁሳቁስ ስጠኝ ብሎ የሚጸልይ ሰው ያንን ሲያገኝ ያቆማል። ስለዚህ ይህ ሰው ጸሎቱ ይዘገያል። እንዲሁ ደግሞ ልክ ጸሎቱ ቶሎ የሚመለስለት ሰው ከቤቱ የማይጠፋ ሰው ማለት ከጸሎት የማይለይ ሰው፣ ሕይወቱ ጸሎት የሆነ ሰው ቶሎ ይመለስለታል። ምክንያቱም ጸሎቱ ተመለሰለትም አልተመለሰለትም ይጸልያል። እንደውም እንዲህ አይነት ጸሎተኛ ብዙ ጥያቄ አያበዛም። ሲጸልይ አያበዛም ጥያቄ፣ ምስጋና ብቻ ነው የሚያደርገው። ይህን ፍጠርልኝ፣ ይህን አድርግልኝ፣ ይህን አድርግልኝ፣ ይህን እንትን በዚህ አስወጥተህ በዚህ አስገባኝ፣ እንትን ቪዛ አስመታልኝ፣ እንትን ዱባይ ልሂድ፣ እንትን መኪና ልገዛ ፈልጊያለሁ፣ እንትን ቤት ልገዛ ፈልጊያለሁ፣ እንትን ስራ ፈልጊያለሁ፣ እንትን ገንዘብ ፈልጊያለሁ እያለ ምንም አይጠይቅ። ሲጸልይ ይህን ሁሉ ይረሳዋል። እንዲህ አይነት ሰዎች አሉ። ጸሎት ምግባቸው የሆኑ ሰዎች፣ ጸሎት ምስጋና ብቻ እንደሆነ የተረዱ ሰዎች አሉ። እንደዚህ አይነት ሰዎች አንድ ጥያቄ ቢጠይቁ ወዲያውን ይመልስላቸዋል እግዚአብሔር። ምክንያቱም ያ የጸሎት መልስ ከእግዚአብሔር አያርቃቸውም። እኛ ግን በጥቅም ነው ከእግዚአብሔር ጋር መተሳሰር የምንፈልገው። አድርግልኝ አደርግልሃለሁ። ስንሳል ራሱ እንደዚህ ነው። ስለታችን ካደረግክልኝ አደርግልሃለሁ ነው። የዛሬ ዓመት ስላሴ እንደው ይሄን ካደረግክልኝ ታቦት ፊት መጥቼ ጥላ አስገባለሁ እንላለን። የዛሬ ዓመት ካላደረግልን ጥላው አናስገባም። በቃ ከእግዚአብሔር ጋር ምን እየፈለግን ነው? Take and give ይላሉ ፈረንጆች። ስጠኝ እሰጥሃለሁ ነው። ጥላ ገባ አልገባ፣ እጣን ገባ አልገባ፣ ለእግዚአብሔር ምንድን ነው? ምንድን ነው ለእግዚአብሔር? ከእግዚአብሔር ጋር ስጠኝ እሰጥሃለሁ። ምን እግዚአብሔር እንዴት ነው እያሰብን ያለ ነው? መጠየቅ ጥሩ ነው፣ መለመን ጥሩ ነው። ነገሮችን ለእግዚአብሔር ማቅረብ እጅግ በጣም ጥሩ ነው። ግን ካልሰጠኝ አልሰጥም። አሁን እንደዚህ ግብ ግብ እንፈጥራለን። አንዳንድ ጊዜ እኮ ድንግል ማርያም ወደ አንቺ፣ አንቺን አላመሰግንሽም፣ በቃ ይሄን ካላደረግሽልኝ በፍጹም አላመሰግንሽም እንላለን። መድኃኔዓለም በፍጹም አላመልክም፣ በቃ ከአንተ ከዚህ በኋላማ እዚህ ቤተ ክርስቲያን እንደው እዚህ ቤተ ክርስቲያን አልደርስም፣ ይሄንን ካልፈጸም በፍጹም አትድረሳ። መድኃኔዓለም ምን ይቀርበታል እንዴ? እኛ መጣን አልመጣን መድኃኔዓለም በቃ ይሄ እንትን ውይ የሚለምነን በቃ ልጄ አንተማ አንተ ይኸውን ካሰጣህ ነው የሚለን ይመስል እንዲህ አይነት ነገሮች ከእግዚአብሔር ጋር ይሄ ምንድን ነው? አላዋቂነት ነው? አለማገናዘብ ነው? ምንድን ነው? እግዚአብሔር መፈታተን፣ እግዚአብሔር እንደማይሰጥ፣ እግዚአብሔር እንደማይችል። በነገራችን ላይ ብዙ ሰው ጠንቋይ ቤት የሚሄደው፣ ደብተራ ቤት የሚሄደው ስጠኝ ስጠኝ የሚለው እዛ እግዚአብሔር አይሰጠኝም ብሎ ነው። ወይንም ደግሞ የጸሎቱ መልስ ሲዘገይበት ነው። እዛ በአስቸኳይ ይሰጣል ብሎ ስለሚያስብ ነው። ሰይጣን ከሚሰጠኝ እግዚአብሔር ሰይጣን ይሰጠኛል ብዬ ሰይጣንን ከማመልክ፣ ሰይጣንን ከማመሰግን እግዚአብሔርን እየጸለይኩኝ እግዚአብሔር ባይሰጠኝ ይሻላል። እንዲህ አይነት በጣም ከባባድ የሆኑ የህይወት ጥያቄዎች ካሉብን መጸለይ ነው ያለብን ሳንሰለች። እግዚአብሔር ይሰጣል። ሰጪ ነው እግዚአብሔር። እግዚአብሔር መሐሪ ነው። እግዚአብሔር ሰጪ ነው። እግዚአብሔር ሁሉን አድራጊ ነው። ከሱ ውጪ ማንም አይሰጥም። ሰይጣን አይሰጥም። ሰው አይሰጥም። ሰዎች ወደ እናንተ መጥተው አንድ ነገር የሚሰጧችሁ ከራሳቸው ተነሳስተው አይደሉም፣ እግዚአብሔር አዟቸው ነው። ሰው ለሰው በጣም ክፉ ነው። በነገራችን ላይ ሰው ለሰው በጣም ክፉ ነው። ሰው ለሰው ተገዳድሎ እንኳን ይጨራረስ ነበር። ሕግ ባይኖር ሰው ለሰው ያልቅ ነበር። ሕጉም አላገደንም። አሁን እየተበላላን ነው። ለሙሴ እኮ እግዚአብሔር ሕግ የሰጠው እየተበላሉ ስላስቸገሩ ነው። ጣዖት እያመለኩ እንደ እንስሳ ሲኖሩ ሕግ ሰጣቸው። ሕግ ወይንም ደግሞ ይሄ ሕገ መንግስት የሚባለው ሰዎች ተጠባብቀው እንዲጓዙ ነው የሚያደርጉ። ሕግ ከሌለ እንደ እንስሳ ነው የምንኖረው። ለጸሎታችን መልስ የምናገኘው እንዴት ነው? ሳንሰለች ስንጸልይ ነው። እንደዚች ሴትዮ ሳንሰለች። መቼ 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 ነው መጸለይ ያለብን? ዘወትር ጠዋትና ማታ፣ ዘወትር በህመማችን ጊዜ፣ በጤናችን ጊዜ፣ በማግኘታችን፣ በማጣታችን፣ በሐዘናችን፣ በደስታችን፣ በጎደሎነታችን፣ በሙሉ ጊዜያችን፣ በሙላታችን ወደ እግዚአብሔር ዘወትር ጠዋትና ማታ መጸለይ አለብን። ጸሎታችን የቁሳቁስ እና የማቴሪያል ነገር አናደርገው። ጸሎት ምስጋና ነው። ጠዋትና ማታ በቤት ውስጥ መጸለይ ያስፈልጋል። እቺ ሴትዮ፣ እቺ መበለቲቷ ሰው የላትም እኮ፣ ብቻዋን ነው የምትሄደው፣ ምንም የላትም። አሁን አንዳንድ ጊዜ እኛ ገንዘብ ስለሌለ ነው እንትን ያልገባሁት፣ ገንዘብ ስለሌለኝ ማድረግ ያልቻልኩት፣ ሰው ስለሌለኝ ነው እዚህ መስሪያ ቤት ያልተቀጠርኩት፣ ሰው ቢኖረኝ እኮ ገቢዎች ይፈጽምልኝ ነበር፣ ሰው ቢኖረኝ የሆነ ቀበሌ ወረዳ ነገሮች ይስተካከሉ ነበር። አሁን ሰው ነው የምንፈልገው። ብዙ ጊዜ መስሪያ ቤት ስንሄድ የሆነ ነገር ስናደርግ ሰው ቢኖረኝ፣ ሰው ቢኖረኝ እንላለን። በፍጹም ሰው አያስፈልግም። እግዚአብሔር የሚረዳን ሰው አለኝ ብለን ሰው ስንፈልግ ሳይሆን እግዚአብሔር አለኝ ብለን እግዚአብሔርን ስንፈልግ እግዚአብሔር ይረዳናል። ካለበለዚያ እግዚአብሔር አይረዳንም። እግዚአብሔር መልስ የሚሰጠን ወደ ሰው ከመጮህ አቁመን ወደ እሱ መጮህ ስንጀምር ነው። አሁን የሀገራችን እኮ ችግር ያልተፈታ ሁሉም ወደ መንግስት ነው የሚጮው፣ እርስ በርሱ ነው የሚጯጯኸው። ወደ እግዚአብሔር የሚጮህ የለም። ይችን ሀገር የሚያስተካክል እግዚአብሔር እንጂ መንግስት አያስተካክላትም። ሰው አያስተካክለውም። ስንት መንግስት ተቀያየረ፣ ስንት ግለሰቦች መጡ፣ ስንት ቡድኖች መጡ። መች ተስተካከለች? የሚያስተካክላት እግዚአብሔር ነዋ። እግዚአብሔር ብቻ ነው። ወደ እርሱ መጸለይ ያስፈልጋል። በባዶነታችን የሆነ ነገር ከጎደለን ጠዋትና ማታ መጸለይ። ልጅ ከሌለን መውለድ ካልቻልን ዘወትር ጠዋትና ማታ መጸለይ፣ ጠዋትና ማታ። መጽሐፈ ሳሙኤል ቀዳማዊ፣ አንደኛ ሳሙኤል ምዕራፍ 1 በጣም የሚያስደንቅ ታሪክ አለ። ምን ይላል መጽሐፍ ቅዱስ ላይ? ቁጥር 4 ላይ እንደዚህ ይላል። ሕልቃና ሁለት ሚስቶች ነው ያገባው። አንዷ ፍናና ትባላለች፣ አንደኛዋ ሐና ትባላለች። ፍናና ልጅ ትወልዳለች። በቃ ማህፀኗ ተከፍቶላታል፣ ትወልዳለች። እና ትዕቢት ያዛት። ትዕቢት ይዟት ሐናን ሰደበቻት። ሁልጊዜ ትሰድባት ነበር። ወልዳ ልክ ስትመጣ አራስ ቤት እያለች ሐናን ጥንብርኩሷን የምታወጣት ሙልጭ አድርጋ፣ አንቺ ማህፀንሽ የተዘጋ፣ አንቺ ምንም እኮ አትጠቅሚም፣ አንቺ አርጅተሻል፣ አንቺ ሰው አትሆኝም። እኔ ነኝ ሰው፣ እኔ ነኝ እግዚአብሔር የጎበኘኝ፣ እኔ ጋ ነው እግዚአብሔር፣ እኔ ነው ማህፀኔ፣ የኔ ማህፀን የተፈታው እያለች ሁልጊዜ ፍናና ትሰድባታለች። ሕልቃና የሚሰዋበት ቀን በደረሰ ጊዜ ለሚስቱ ለፍናና ለወንዶችና ለሴቶች ልጆቿ ሁሉ እድል ፈንታቸው ሰጣቸው። ሐናንም ይወድ ነበርና ለሐና ሁለት እጥፍ እድል ፈንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶ ነበር። እግዚአብሔርም ማኅፀኗን ዘግቶ ነበርና ጣውንቷ ታስቆጣት ታበሳጫትም ነበር። በየዓመቱም እንዲህ ባደረገ ጊዜ እርስዋም ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበር። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሺም? ለምንስ ልብሽ ያዝንብሻል? እኔስ ከ10 ልጆች አልሻልልሽምን? አላት። በሴሎ ከበሉ ከጠጡ በኋላ ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷም በልቧ ትማረር ነበር። በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶም አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ፣ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔንም ባትረሳ፣ ለባሪያም ወንድ ልጅ ብትሰጥ፣ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስለተሳለች። ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር እንጂ ድምጿን አታሰማም ነበር፣ ከንፈሯን ግን ታንቀሳቅስ ነበር። ኤሊም እንደ ሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ከአንቺ አርቂው አላት። ሐናም ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ። ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስኩ። ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰች። ኤሊም በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያህ በዓይንህ ፊት ሞገስ ላግኝ አለች። ሴቲቱም መንገዷን ሄደች፣ በላችም፣ ፊቷም ከእንግዲህ ወዲህ ሐዘንተኛ መስሎ አልታየም ይላል። ቁጥር 3 ላይ የምንመለከተው ይህን ነው። እግዚአብሔር በቀንና በሌሊት ምን ይላል? ወደ እርሱ ለሚጮሁ ይፈርድላቸዋል። የሐና ታሪክ ነው። ፍናና ታሪኳ ቁጥር 3 ላይ አበቃ። በቃ ትወልዳለች፣ ትወልዳለች፣ ሐናን ትሰድባለች አለና ዘጋ። ከዛ በኋላ አልተነሳች። የማን ታሪክ ነው የቀጠለው? የሐና ታሪክ። ለምን ቀጠለ? ከእግዚአብሔር ጋር ስለሆነች። ለምን የሐና ታሪክ በደማቁ እዚህ መጽሐፈ ሳሙኤል ላይ ተጻፈ ስንል ሐና ከእግዚአብሔር ጋር ጥብቅ ንግግር ነበራት። ጥብቅ። ጠዋትና ማታ ነው ሐና የምታለቅሰው። ጠዋትና ማታ ልጅ ስጠኝ ብቻ ነው የምትለው። ልጅ ስጠኝ፣ ስድቤን ከኔ አርቅልኝ ትል ነበር። ታዲያ በምትጸልይበት ሰዓት ሊቀ ካህኑ ኤሊ በመቅደሱ አጠገብ በወንበሩ ላይ ተቀምጦ ያያታል። በጣም ተጎሳቁላለች፣ ታለቅሳለች፣ ታነባለች። ለቅሷ ደግሞ ቀላል ለቅሶ አይደለም፣ እጅግ ምርር ያለ ለቅሶ ነው። እጅግ ነው የምታለቅሰው እና አፏ ነው እንጂ የሚንቀሳቀሰው ምን እንደምትጸልይ አጠገቧ እንኳን ያለ ሰው አያውቅም። በልቧ ነው የምትጸልየው፣ እንደምትጸልይ ይታያል፣ ግን የጸሎቷ ርዕስ አይሰማም። ከእግዚአብሔር ጋር ብቻ ነው ንግግሯ። ኤሊ እንደ ምስክር እንደ ታዛቢ ሆኖ ከሩቅ ያያታል። ታለቅሳለች። እግዚአብሔር ሆይ ልጅ ስጠኝ ትለዋለች። በመሰዊያው ፊት ለፊት ሆና አልሰለቸችም። አንድ ቀን አይደለም የጸለየችው። ሁልጊዜ ኤሊ ያውቃታል። ሁልጊዜ ነው የምትጸልየው እየመጣች ሁልጊዜ ታለቅሳለች። ፍናና በወለደች ቁጥር ሐና ያለችው ቤተ መቅደሱ ጋር ነው እያለቀሰች። ሁልጊዜ ነው ወደ እግዚአብሔር የምትጮኸው። ጩኸቷ ደግሞ ከለቅሶ ጋር የተቀላቀለ ነው፣ ከእንባ ጋር የተቀላቀለ ነው። ጸሎቷ ከባድ ነው። የሐና ጸሎት ማንም አያስቆማትም ከጸሎቷ፣ ማንም አያስቆማትም ከጥያቄዋ። ለኤሊ እንኳን አልነገረችውም ጸሎቷን። በዝግታ ነው የምትጸልየው እያለቀሰች። የሚሰማ አይመስለንም። ጸሎታችን ለሰዎች የታወቀ ነው። የጸሎታችን ርዕስ ለሰዎች የታወቀ ነው። ጌታችን ኢየሱስ ክርስቶስ ስትጸልዩ ወደ ምን ግቡ? ወደ እልፍኛችሁ፣ ወደ ጓዳችሁ ሰው ተሰውራችሁ ጸልዩ ነው። እናንተ የጸሎት ቦታ እንዳላችሁ እንደምትጸልዩ ሰዎች እዩ፣ ቤተሰቦቻችሁ እዩ። ግን ምን እንደምትጸልዩ የጸሎታችሁን ርዕስ በፍጹም በፍጹም ማንም እንዳያውቀው። በፍጹም ሰዎች ስትጸልዩ ሳይሆን ሲመለስላችሁ ይወቁ። የመልሳችሁ ቀን ከሰዎቹ ጋር ተገናኙ። ሲመለስላችሁ ይህንን መልስ እኮ ያገኘሁት በጸሎት ነው በሏቸው። ይህን ያገኘሁት በእውቀቴ ነው በገንዘቤ ነው አይደለም ማለት ያለብን። አንድ ነገር ስናገኝ ይህን ነገር የሰጠኝ ወደ እግዚአብሔር ጸልዬ ነው ብለን ለሰዎች መንገር አለብን። ሰዎች ምን እንዲያውቁ? በጸሎት እንደሚሰጥ። ሐና እጅግ እያለቀሰች ስትጸልይ ኤሊ እንዲህ አላት፣ አንቺ ሴት የምትጸልዪውን ጸሎት አላውቅም፣ አልሰማውሽም። እኔ ባልሰማሽ የሚሰማሽ እግዚአብሔር ስለሆነ እኔ ደግሞ ሊቀ ካህን ስለሆንኩኝ አላትና ከዛ በፊት ምን አላት? አንቺ ሴት ሁልጊዜ ታለቅሻለሽ፣ ሁልጊዜ ታለቅሻለሽ፣ ምንድን ነው ሰክረሻል? እንዲህ አላት። የወይን ጠጅ እየጠጣሽ እየመጣሽ እዚያ አታልቅሽ አላት። ምንድን ነው ሁልጊዜ ማልቀስ? ምክንያቱም ፕሮቶኮል የላትም። እንባ ይፈሳል፣ ልብሷን አርጥቧል። ፕሮቶኮል አታውቅም። የምትናገረውንም ለሰው አትናገርም። ጸጥ ያለች ነች። ምንድን ነው የምትሰክሪው ስላት፣ በፍጹም ጌታዬ፣ እኔ ልቧ ያዘነባት ሐዘነተኛ ነኝ። በፊትህ ሞገስ አግኝቼ ከሆነ ወደ እግዚአብሔር እየጸለይኩኝ ነው። በቃ እግዚአብሔር ነው የሚያውቀው ለምን እንደማለቅስ አለችው። እኛም ፕሮቶኮላችን እንጠብቃለን ጸሎቴ። ለዚህ ነው ፕሮቶኮል ስለምንጠብቅ እኮ የምንጸልይ ምናምን እንላለን። እግዚአብሔር እንደዛ ፕሮቶኮል አይፈልግም። እግዚአብሔር የሚፈልገው ከልባችን የሚወጣውን በእምነት የምንጸልየውን ጸሎት ነው። አንዳንድ ሰው ውጭ ሀገር በተለይ መጽሐፍ ቅዱስ ብዙ አያገኙም። አውሮፓ ከሆኑ አሜሪካ የጸሎት መጽሐፍ አያገኙም። ውዳሴ ማርያም የለም፣ መዝገበ ጸሎት የለም፣ መጽሐፍ ቅዱስ የለም። እኛ እኮ እድለኛ ነን፣ ሁሉ ነገር አለ። መዝገበ ጸሎቱ አለ፣ መጽሐፍ ቅዱስ አለ፣ ግን አናነበውም። እነሱ እዛ ምንም የለም። ታዲያ ይጨንቃቸዋል። ይሄ ከሌለ የሚጸለይ አይመስላቸውም አንዳንዶቹ። አንዳንዶቹ ደግሞ እጃቸውን ዘርግቶ ይጸልያሉ፣ ያመሰግናሉ። እንደዛ አይደለም። መጸሎት መጽሐፍ ባይኖረንም ባለንበት ቦታ ተንበርከከን እግዚአብሔርን ማመስገን ነው። አንደበት ያለው ሁሉ እግዚአብሔርን ያመስግን። ሐና እጅግ በጣም ቀንና ሌሊት ወደ እግዚአብሔር ትጮህ ነበር። ቀንና ሌሊት ነው እንግዲህ ዘወትር ማለት ነው፣ አንዳንዴ አይደለም። ታዲያ እግዚአብሔር ምን አረ? በኤሊ በኩል ፈረደላት። ኤሊ እንዲህ አላት፣ በቃ እኔ ባልሰማሽ እግዚአብሔር ሰምቶሻል፣ የጸሎትሽን መልስ እግዚአብሔር ይስጥሽ አላት። አሜን አለች። በእምነት ተቀበለች። በእምነት ተቀበለች። ወደ ቤቷ ሄደች፣ አውላለቀች፣ ፊቷን ታጠበች። ከዛን ቀን ጀምሮ አልቅሳ አታውቅም። በጣም የሚገርማችሁ ጸሎቷ ከባድ ነው። በጣም ከባድ ጸሎት ነው። ቀንና ሌሊት ነው አልቅሳ የጮኸችው፣ ያለቀሰችው፣ የጸለየችው። እግዚአብሔር መልስ የሰጣት ደግሞ እጅግ በከባዱ ነው። ማንን ሰጣት? ነቢዩ ሳሙኤልን። በብሉይ ኪዳን ካሉ ታላላቅ ነቢያት አንደኛው ነው ሳሙኤል። ዳዊትን የቀባው ማለት ነው። በሕዝበ እስራኤላውያን ታሪክ ታላቅ ነቢይ ነው፣ ብዙዎችን የቀባ። እንዲህ አይነት ጸሎት ሲመለስ በከባዱ ነው የሚመለሰው። አዲስ ኪዳን እንምጣ። ካህኑ ዘካርያስ፣ ሚስቱ ኤልሳቤጥ። ዘካርያስ ሊቀ ካህን ነው፣ በቤተ መቅደስ ያገለግላል። ኤልሳቤጥ አርጅታለች፣ በቤት ነው ያለችው። ታዲያ ዘካርያስ ሁል ጊዜ ይጸልያል። በመሰዊያው በስተቀኝ መልአኩ ቅዱስ ገብርኤል ተገለጠና ዘካርያስ ሆይ ጸሎትህ በእግዚአብሔር ፊት ተሰምቷል አለ። ጸሎትህ በእግዚአብሔር ፊት ተሰምቷል፣ አገልግሎትህን እግዚአብሔር ተቀብሎታል። ወንድ ልጅ ትወልዳለህ፣ ስሙንም ዮሐንስ ትለዋለህ። በመወለዱ ብዙዎች ደስ ይላቸዋል፣ እርሱም የእግዚአብሔር መንገድ ጠራጊ ታላቅ ነቢይ ይሆናል ብሎ ይህንን ነገር ነገረው። ዘካርያስ አላመነም። እንዴት ይሆናል? እኔ አርጅቻለሁ፣ ሚስቴም ደክማለች፣ 90 ዓመቷ ነው፣ እንዴት ይሆናል አሉ። እስከምትወልድ ድረስ ዱዳ ትሆናለህ አሉ። በዛኑ ጊዜ ተጸነሰ ዮሐንስ፣ ታላቁ መጥምቅ፣ ነቢይ፣ ካህን፣ ሐዋርያ፣ ባህታዊ፣ ሰባኪ፣ መንገድ ጠራጊ የተባለው ዮሐንስ ሰኔ 30 ተወለደ። ያገለገለው እግዚአብሔር በስተርጅናው ነው እግዚአብሔር ልጅ የሰጠው። በወጣትነቱ ነው እንግዲህ ዘካርያስ የጸለየው ልጅ ስጠኝ ብሎ። እግዚአብሔር ግን ልጅ የሰጠው ምንድን ነው? በሽምግልና ነው። እድሜ ዘመኑን የጸለየው የተሰጠው መልስ ግን በከባዱ ነው። ዮሐንስ ተወለደ። መጥምቀ መለኮት ጌታን ያጠመቀ ነው። ስለዚህ የዘገየብን ነገር ለመልካም ነው። በእምነት እንጸልይ፣ እግዚአብሔር ይሰማናል። እንዲህ አይነት ጸሎት ከባድ መልስ ይዞ ነው የሚመጣው። ከባድ፣ ማንም የማይነቀንቀው፣ ማንም የማይቀይረውን መልስ ነው እግዚአብሔር የሚሰጠው። ስለዚህ ዘወትር ሳንታክት ሳይሰለቸን እንጸልይ። እግዚአብሔር የመለሰልን ቀን፣ እግዚአብሔር የጸሎታችን መልስ የሰጠ ቀን ማንም ያንን ነገር ሊያሸንፈው ሊቀይረው አይችልም። የጸሎታችሁ መልስ እግዚአብሔር ይስጣችሁ። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። ይቆየን።